ፍስሐ ቲዩብ፣ እፍናቢ ቲዩብ የእናንተው subscribe ያድርጉት፣ ለአእምሮ ምግብ ያግኙ። Subscribe አድርገው ተከታትለው ምርጥ እውቀትን ይገብዩ። ፍስሐ ቲዩብ የእርስዎ ምርጥ ቤተሰብ።
የፍስሐ ቲዩብ ተከታታዮች በሞላው ዓለም ያላችሁ እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ፣ ተመስገን። ደስ ይላል አለውኝ። ሁሉ መልካም ሰላም እንደሆናችሁ እገምታለሁ። ሰላም ትሆናላችሁ ማለት ነው። መልካም፣ እንግዲህ የዚህ ቲዩብ ወደው ፈቅደው subscribe ስለሚያደርጉኝ፣ ስለሚከታተሉኝ፣ እንደዚሁም ደግሞ share ስለሚያደርጉ አመሰግናለሁ ማለት ነው። በዛሬ የምንመለከተው ህይወታችንን ለመለወጥ እንግዲህ የሚያስፈልገን ነገር ምንድን ነው? የመጀመሪያው ትልቁ ነገር ዝግጅት ማድረግ ነው። ዝግጅት የምናደርገው መንፈሳዊ ዝግጅት፣ አካላዊ ዝግጅት፣ ስነ ልቦናዊ ዝግጅት ያስፈልገናል ማለት ነው። ስለዚህ ለውጥን የምንፈልግ ከሆነ፣ በትልቁ ለውጥን የምንፈልግ ከሆነ የመጀመሪያው አካላዊ ዝግጅት ነው። ሁለተኛው መንፈሳዊ ዝግጅት ነው። ሶስተኛው ስነ ልቦናዊ ዝግጅት ያስፈልገናል ማለት ነው። ስለዚህ ዝግጅታችንን በተመለከተ ተዘጋጅተን ህይወታችን ለመለወጥ የምንችልበት ትልቁ ነገር ያለው ምንድን ነው? ውስጣችን እምቅ አቅም ያለውን ነገር ተረድተን ህይወታችን ልንለውጥበት የምንችለው በተዘጋጀነው መጠን ነው። ስለዚህ ተዘጋጅተን ህይወታችንን ለመለወጥ 100% ኃላፊነት ስንወስድ ለመለወጥ ወስነናል ማለት ነው። ስለዚህ ለመለወጥ ከወሰንን አናራዝምም። ለነገ የምንለው ነገር የለም። አሁን የመተግበር ኃላፊነት ላይ እንገባለን። ስለዚህ አሁን ለመተግበር ታዲያ አንተ፣ አንቺ፣ እኔ ምን እያደረግን ነው? ምን እየሰራን ነው? ምን እየፈጸምን ነው? ምን እየተገበርን ነው የሚለው ተግባራችን ወደ ውጤት፣ ወደ ድርጊት፣ ድርጊት ወደ ውጤት ስለሚመራ መጀመሪያ እኛ እያደረግን ያለነውን ነገር በደንብ ተገንዝበን ህይወታችን ለመለወጥ ኃላፊነት መውሰድ መቻል አለብን ማለት ነው። ኃላፊነት ለመውሰድ ታዲያ ሰበብ አያስፈልግም፣ ማሳበብ አያስፈልግም። ራስን ችሎ ለራስ ኃላፊነት ወስዶ 100% እርግጠኛ ሆኖ እንደዚህ ጣት አሻራ፣ እንደዚህ ጣት አሻራ የተለየው ማንነታችን ለዚህ ምድር ለማበርከት መወሰን ያስፈልጋል ማለት ነው። ስለዚህ መወሰናችን የመጀመሪያው ዝግጅት ማድረግ ነው። ሁለተኛው ጥሩ አጋጣሚዎችን መጠቀም ነው። እንግዲህ ጥሩ አጋጣሚዎች በአሁኑ ሰዓት በርካታ ነገሮች ወደ ህይወታችን ሊመጡ ይችላሉ። በርካታ ነገሮች ወደ ህይወታችን ሲመጡ እነዛን በርካታ ነገሮች መቀበል መቻል አለብን። አንድ መምህር አንድ ልጅ ሁልጊዜ መለወጥ እንደሚፈልግ፣ ሀብታም መሆን እንደሚፈልግ ይነግረው ነበረ። ሲነግረው ከዛ አንተ ልጅ ምን አደረግክ ባለፈው የነገርከኝን ነገር ብሎ ይጠይቀዋል። አይ ምንም አላደረግኩም፣ ትናንትና ያንን ነገር ለማድረግ አስቤ ነበረ፣ ነገር ግን አስቤ አልፈጸምኩም፣ ነገ አደርገዋለሁ አልኩኝ አለው። ስለዚህ ነገ አደርገዋለሁ እያለ አራዘመ። ከዛ በቀጣይ ጊዜም ሲጠይቀው አይ ነገ ቆይ እንደዚህ ሆኜ አደርጋለሁ እያለ ሲለው መጨረሻ ላይ ምን አለው? አንተ እድል ተሰጥቶህ ነበረ፣ በርካታ ጊዜ ለአንተ ህይወት ለመለወጥ ጊዜ ተሰጥቶ ነበረ። አሁን ይህንን ነገር አልተጠቀምክም። ከአሁን በኋላ እንዳታማክረኝ፣ ምንም አይነት ነገር እንዳትጠይቀኝ ብሎ ምን አደረገው? አሰናበተው ያ መምህር ማለት ነው። ስለዚህ ፈጣሪም በእያንዳንዱ ነገር ለእኛ እድል ጊዜ ሰጥቶናል። ያንን አጋጣሚ፣ የተሰጠን አጋጣሚ ወደ ተግባር ለውጠን ተዘጋጅተን ከጠበቅን ወደ ተግባር ለውጠን ህይወታችንን መለወጥ የምንችልበትን ነገር ማመቻቸት የእኛ 100% ኃላፊነት ነው። ስለዚህ ህይወታችንን ለመለወጥ እኛ ከወሰንን የሚያግደን ነገር እንደሌለ ማወቅና ማመን አለብን ማለት ነው። ስለዚህ ድርጊታችን ውጤታችን ሊያመጣ የሚችል ስለሆነ ድርጊታችን ምን አይነት ነው? ምን እያደረግን ነው? ምን እየሰራን ነው? ለመለወጥ፣ ስኬታማ ለመሆን፣ ለማደግ፣ ከፍ ለማለት፣ የተሻለ ደረጃ ላይ ለመድረስ፣ ጥሩ ህይወት የሚባል ለመኖር ወስነናል። ድርጊታችን ምን ላይ እንደሆነ ድርጊታችን መፈተሽ ያስፈልጋል ማለት ነው። ስለዚህ ዝግጅት ብቻውን በቂ አይደለም።
ተዘጋጀን። ከተዘጋጀን በኋላ ዛሬ ተዘጋጅተህ ነገ አደርገዋለሁ ብለህ ካራዘምክ ምንም ዋጋ የለውም። ስለዚህ ዛሬ ላይ አንተ ወስነህ ዝግጅትህን ወደ ድርጊት ለውጠህ ወደ ውጤት ለማምጣት አንድ እርምጃ ስትራመድ ማደግ ትችላለህ። ወስነህ ራስህ ላይ መስራት ስትጀምር ትለወጣለህ ማለት ነው። ስለዚህ ለመለወጥ ሰበብ አያስፈልግም። ለመለወጥ ጊዜው አሁን ነው። አሁን አንተ ጠንክረህ በርትተህ ልትሰራ ይገባል ማለት ነው። ስለዚህ በርትተህ መስራት አለብህ። ሌላው ደግሞ አንተ ህይወትህን በሙሉ በደንብ ጥሩ አድርጎ ሊያሸጋግርህ ሊለውጥህ የሚችለው ውስጥህ ያለው አመለካከት ነው። ውስጥ ያለው አመለካከት ምን አይነት ነው? ከልጅነትህ እስከ እውቀትህ እስከዚህ ድረስ እስከደረስክበት ምናልባት በ18 ዓመት ላይ ልትሆን ትችላለህ። 20 ዓመት ላይ ልትሆን ትችላለህ። 22 ዓመት ላይ ልትሆን ትችላለህ። 25 ላይ ልትሆን ትችላለህ። 30 ላይ ልትሆን ትችላለህ። 35 ላይ ልትሆን ትችላለህ። 40 ላይ ልትሆን ትችላለህ። 50 ላይ ልትሆን ትችላለህ። የትኛውም የእድሜ ደረጃ ላይ ሆነ አመለካከትህ ስኬታማ ሊያደርግህ የማይችል ከሆነ ፈትሸህ በትክክለኛ አመለካከት ቀይረህ ህይወትህን መለወጥ መቻል አለብህ። ህይወትን ለመለወጥ ታዲያ ጊዜው አሁን ነው። ነገ አይደለም፣ ከነገ ወዲያ አይደለም። ህይወትን ለመለወጥ አንተ ስትወስን ብዙ ነገሮችን ማሳካት የምትችልበት እድል፣ አጋጣሚ፣ ሁኔታ መኖሩን ትገነዘባለህ ማለት ነው። ህይወትህን ለመለወጥ አንተ ከወሰንክ ማንም ያንተን ህይወት ሊኖርልህ አይችልም። ህይወት ምርጫ ነች። ምርጫው ደግሞ ለአንተ ተሰጥቷል። ፈጣሪ አያዳላም። አጭሩንም ረጅሙንም ቀጭኑንም ወፍራሙንም ጥቁሩንም ነጩንም ብዙ አይነት እንትን ያለውንም physical ያለውንም ሰው ምን አድርጓል? አንድ አይነት የሆነ ምን ሰጥቷል? አይምሮ ሰጥቷል። አይምሮህን መጠቀም ታዲያ ያንተ ነው። አይምሮህን ስትጠቀም ህይወትህን ትለውጣለህ። ህይወትን ለመለወጥ ታዲያ አንተ ምን ወስነሃል? ምን እያደረግክ ነው? ምን እየወሰንክ ነው? ምን እየሰራህ ነው? ጊዜህን በአግባቡ ልትጠቀም ይገባል። ጊዜህን በአግባቡ ለመጠቀም ጊዜ ተሰጥቶሃል። ይህንን የተሰጠህን ነገር በአግባቡ መጠቀም መቻል አለብህ። በአግባቡ ለመጠቀም ስትወስን ነው። ስለዚህ አመለካከትህ ከልጅነት እስከ እውቀት ድረስ እስካሁን እስካለህበት እድሜ ድረስ አንተ ይሄ ነህ እየተባልክ የተጫንከው ነህ ወይስ አንተ ራስህን ቆም ብለህ አይተህ ለራስህ አመለካከትህን አስተካክለህ ህይወትህን ለመቀየር ወስነሃል? ለመቀየር ወስነሃል? ካልወሰንክ አሁን ልትወስን ይገባል። አመለካከትህን ልትፈትሽ ይገባል። ለስኬት የሚሆን አመለካከት ነው ወይ ያለኝ የሚለውን በደንብ ልታይ ይገባል ማለት ነው። እሱን አይተህ ህይወትን መቀየር ትችላለህ ማለት ነው። እንግዲህ እነዚህ ነገሮች በሙሉ መልካም አጋጣሚዎች ናቸው። መልካም ጊዜዎች ናቸው። ህይወትን ለመቀየር ከምንጊዜውም የተሻለ ነገር ወደ አንተ መጥቷል። ወደ አንተ የመጣውን የተሻለ ነገር ፍጹም ወደ ውጤት፣ ወደ ድርጊት፣ ወደ መልካም አጋጣሚ አመለካከትን አስተካክለህ ለመቀየር ከወሰንክ ነው ህይወትን ማስተካከል የምትችለው። ህይወትን ለማስተካከል ታዲያ አንተ እያንዳንዱ ነገር ላይ ዝግጅትህን ጨርሰህ ዝግጁ ሆነህ ምን ስታደርግ ነው? የመጣልህን እድል ስትቀበል ነው። እማትቀበል ከሆነ አንተ እዚህ ምድር ላይ ምን እየተከናወነ እንደሆነ ራሱ ላትገነዘብ ላትረዳ ትችላለህ ማለት ነው። ስለዚህ እየሆነ ያለውን ነገር ለመገንዘብ አንተ ሁልጊዜ ዝግጁ ሆነህ እያንዳንዱን እድል ወደ አንተ ወደ ራስህ ህይወት ውስጥ አምጥተህ ለእኔ ዛሬ ምን አይነት እድል፣ በጎ ነገር፣ በጎ አጋጣሚ አለ ብለህ ህይወትን ፈትሸህ ያሉህን በዙሪያ ያሉ መልካም አጋጣሚዎችን ወደ ጥሩ አጋጣሚ፣ ወደ ድርጊት፣ ወደ ውጤት ልትለውጣቸው ይገባል ማለት ነው። ስለዚህ ወደ ውጤት ለመለወጥ፣ ወደ ስኬት ለመለወጥ ጊዜውን በአግባቡ መጠቀም መቻል አለብህ። ጊዜውን በአግባቡ ለመጠቀም ታዲያ አንተ ከወሰንክ ነው። አንተ ካልወሰንክ ህይወትን በትክክል ለመለወጥ ትቸገራለህ ማለት ነው። ስለዚህ ህይወትን ለመለወጥ በጣም ልትወስን ይገባል ማለት ነው። ህይወትን ወስነህ መለወጥ የምትችልበትን ነገር በደንብ ሰንቀህ ልትሰራ ይገባል ማለት። ስለዚህ ህይወትን ለመለወጥ ጊዜው አሁን ነው። አሁን በርትተህ ጠንክረህ ልትሰራ ይገባል ማለት ነው። ህይወትህን በደንብ ጥሩ አድርገህ ወስነህ ስትሰራ ህይወትን ትለውጣለህ። ህይወትህን ለመለወጥ ታዲያ አንተ በደንብ ልትወስን ይገባል ማለት ነው። በደንብ ወስነህ ስትሰራ ህይወትህን ለአንዴና ለመጨረሻ ምን ታደርጋለህ? Transform ታደርጋለህ። ስለዚህ አንተ ድንቅ ድንቅ ማንነት ያለ የፈጣሪ ፍጡር ነህ። የፈጣሪ ቀኝ እጅ ነህ። የፈጣሪ ፍጡር ነህ። እምቅ አቅም ያለ፣ እምቅ አቅም እንዳለ አውቀህ ዝግጁ ሆነህ እያንዳንዱን ነገር ወደ ህይወት አምጥተህ ራስን ፈትሸህ አመለካከትን አስተካክለህ ጥሩ አጋጣሚዎችን ተጠቅመህ ህይወትን ልትለውጥ ይገባል። ህይወትን ለመለወጥ ሙሉ ለሙሉ ኃላፊነት ውሰድ። ኃላፊነት መውሰድ ያንተ ተግባር ሊሆን ይገባል። አንተ ከወሰንክ የሚያቆምህ ምንም ነገር የለም። ምንም ነገር ስለሌለ ህይወትን ለመለወጥ በደንብ ወስነህ ልትሰራ ይገባል ማለት። በእያንዳንዱ ነገር ኃላፊነት ወስደህ ዝግጁ ሆነህ ጥሩ አጋጣሚዎችን ተጠቅመህ አመለካከትን አስተካክለህ መልካም አጋጣሚዎችን ወደ ውጤት ቀይረህ በሚቀጥለው ጊዜ ስኬታማ ልትሆን ይገባል ማለት። ስለዚህ እወዳችኋለሁ። መልካም ጊዜ ይሁንላችሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ። Subscribe ማድረግ፣ ቤተሰብ መሆን፣ እንደዚሁም ደግሞ ከወደዱት comment ማስቀመጥ፣ like ማድረግ አይርሱ። ቤተሰብ ይሁኑ። ሌላ ጊዜ እንዲደርሰዎት የደወል ምልክቷን አብሩ። መልካም ጊዜ ይሁንላችሁ። እወዳችኋለሁ። ሰላም ሁኑልኝ።
ፍስሐ ቲዩብ፣ እፍናቢ ቲዩብ የእናንተው። Subscribe ያድርጉት፣ ለአእምሮ ምግብ ያግኙ። Subscribe አድርገው ተከታትለው ምርጥ እውቀትን ይገብዩ። ፍስሐ ቲዩብ የእርስዎ ምርጥ ቤተሰብ።